ሰላም የምንወዳችሁ ተመልካቾቻችን እንደምን አላችሁልን? ቲጂ እንደምን አለሽ?
አለን ሳይመን፣ አንተ እንዴት ነህ?
ሁሉ አማን ነው፣ ክብሩ ይስፋ። እንዴት ነው? ዝግጁ ነው ወሬዎቻችን፣ ሁሉ ነገር በአንቺ በኩል?
ሁሉ ነገር ዝግጁ ነው። እንግዲህ እንግዳም በጣም ደስ የሚል እንግዳ ይዘናል ዛሬ። ዘና የሚያደርግ እንግዳ ነው። ብዙ ጊዜ ዘና የሚያደርግ እንግዳ ኮሜዲያን ስንጋብዝ ነበር፣ ግን ዛሬ ኮሜዲያን ሳይሆን ኮሜዲያን የሆነ ሰው ነው የጋበዝነው
አዎ እንግዲህ ግን እኮ ድምፃዊ slash ኮሜዲያን ቢል ይሻለው ነበር። አይጠቀምበትም እንጂ በጣም ተጫዋች ልጅ ነው።
ያስብላል። እውነት ነው፣ ያስኬዳል። አሪፍ ነገር ነው ዛሬ ይዘንላችሁ የምንቀርበው። እንደተለመደውም ወሬዎችም ይኖሩናል። ሳምንቱ እንዴት አለፈ ሳይመን?
ሳምንቱ ጥሩ ነበረ። ያው በጣም የሚያሳዝነው ቲጂ ከኢቢኤስ ተባረረች የሚል አይነት ወሬ social media ላይ እየሄደ ነበር። እንዴት ነው?
ይኸው በመባረሬም ያው ዛሬ ቀረጻ ላይ ነኝ ስለተባረ ለምን ሆሌ ነው።
አዎ እኔ ነኝ። ያው እንግዲህ ኧረ ተዋት ተዋት እባካችሁ ልጅ። እንግዲህ ለተመልካቾቻችንም ምናልባት ያው social media ፌስቡክ ላይ ነው በብዛት የተመለከቱት።
አዎ
ብዙዎቹ የኢትዮጵያ ሕዝብ ላያዩት ይችላሉ። ግን ያው መቼም ላዩት ተመልካቾች እንኳን clarify ለማድረግ ያክል
ግን ችግሩ ሳይመን አላይ እንዳልከው ነው፣ social media ላይ የተራገበ ነገር ነው። ግን point ኡ ሰው የስማ ስማ ነው ሰዎችን የሚያወራው።
አዎ
እኔ አሁን በጣም ብዙ ሰው ከኢትዮጵያ ይደውልልኛል። ይደውልና የሚያወሩኝ show ውን አላዩትም ሰው ነገረን ብለው ነው የሚነግሩኝና ብዙ ሰው መረጃው አለው በነገር ላይ።
እንግዲህ ምንድን ነው የሆነው? እኔና ቲጂ ጨዋታ ከቴዲ ጋር አዘጋጅ ከሆነው ቴዎድሮስ ተሾመ ጋር እዚህ እንግዲህ ዲሲ መጥቶ በነበረ ሰዓት ላይ እንግዳው እንድንሆን ጋብዞን ቀርበን ነበረ።
አዎ
በእውነት ጥሩ ጨዋታ ነው የተጫወትነው። ለመጀመሪያ ጊዜ ነው እኔና ቲጂም ተጠያቂ ሆነን በቲቪ አይደል የቀረብ
ጠያቂው ሲጠየቅ አዎ
እና ያን እንግዲህ እዛ ፕሮግራም ላይ ቲጂ አንዳንድ ነገር ያወራችሁ ነበር ስለ ቀድሞ ታሪኳ ስታወራ ኤፍኤም 97.1 ላይ በምትሰራበት ጊዜ
እንዴት እንደተባረረች።
ያለ አግባብ እንዴት እንደተባረረች ያለ አግባብ ከበር እንደተመለሰች አይነት ነገር ተናግራ ዘና የሚያ ነገር አጫውታናለች።
አዎ ምን ያለፈ ነገር ነው። 12 ዓመት የሞላው ታሪክ ነው።
12 ዓመት የሞላው ነገር ነው። እንግዲህ ተመልካቾቻችን ይህን ነገር አይተው ሰዎች ዩቱብ ላይ በደንብ የመታየት እድሉ እንዲፈጠርም ይመስለናል።
እውነት ነው።
ቲጂ ተባረረች።
ቲጂ ተባረረች ሳይሆን ፎቶዬን ካጠገቡ አስቀምጠው ካለምንም ምክንያት ከስራ ተባረረች ነው የሚለው ርዕሱ።
በነገራችን ላይ በጣም ጎበዝ ሰው ነው post ያደረገው ሰውዬ።
ፖስታችሁ ትክክል ነው።
አዎ ትክክለኛ ነገር ነው ያለ፣ ግን ከ10 ዓመት በፊት ቢል ኖሮ
አዎ አየህ ከ10 ዓመት በፊት ብሎ ወይንም ደግሞ የሆነ mention ቢያደርግ ያለፈ ታሪክ እንደሆነ mention ቢያደርግ ጥሩ ነበር። ግን ብዙ ሰው የመሰለው በቃ አሁን ኢቢኤስ ነው የምሰራው፣ ብዙ ሰው ሬዲዮ እንደምሰራ ሴት ያቅና ነው ሲጀመር ረጅም ጊዜ ሆኖታል። የተወሰኑ ሰዎች ደግሞ የዛኔ በአካል አንታይም፣ በሬዲዮ ላይ ነን ያለ ነው።
አዎ በሬዲዮ ስለሆነ
ስለዚህ ብዙ ሰው አያውቅም። ሆነም ቀረ ሰዎች መልካም የሚያስቡ ሰዎች ዊ ብለው ደነገጡ እና ብዙ ሰው ደወለልኝ። ፌስቡክ ላይ inbox አደረጉልኝ። በጣም ብዙ ሰዎች ፌስቡክ ላይ share አድርገውታል። እና ሰው አየህ አንዱ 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 እየሰማ ነገሩ ያልሆነ አቅጣጫ ያዘ። ግን anyways ምንም ችግር የለውም። መወራቱን እንደ big deal አልቆጥረውም። ግን በዚህ አጋጣሚ ግን ልናገር የምፈልገው እንደዚህ ቪዲዮ ለሁለት ነገር ነው። አንደኛው ቪዲዮን post የሚያደርጉ ሰዎች ይሄ ልክ ይሄ highlight የሆኑ ነገሮችን በቃ ሙቀት የሚሰጡ ለዜናው አይነት ጽሁፎችን ከላይ cover ላይ መጠቀማችሁ መልካም ነው። ብዙ እይታን ለማግኘት ይረዳችኋል። ራሳችሁን ለማስታወቅ ጠቃሚ ነው። ግን ከእውነታ የተነሳ ቢሆን አንድ እምለው ከኔ ባለፈ በጣም ብዙ ሰዎች ላይ መጥፎ መጥፎ ነገሮች ይጻፋሉ፣ ያልሆኑ ነገሮች ማለት ነው። ሁለት ደግሞ ተመልካቹ ደግሞ ልክ እንደዚህ የተሳለ ነገር ስታዩ most of the time አንድ አይነት አይደለም ያለው፣ ውስጡ ያለው ታሪክና ውጭ የሚጻፈው ነገር የተለያየ ስለሆነ የሆነ ነገር ላይ ግንዛቤ ከመውሰዳችሁ በፊት ከፍታችሁ ቪዲዮዎችን እዩት ነው መልእክቴ። ልብ ይስጣችሁ። ግን በዚህ አጋጣሚ አንድ ነገር ልድገም።
ድገሚ
የአባራሪነትና ተባራሪነት ዘመን አልፏል። ቆየ ቆየ ካለፈ አይደል? አሁን በኋላ የሚያባረር ማንም የለም ለማለት ያህል ነው።
ማንም የለም።
ለማንኛውም ወደ
አዎ ግን ቲጂ እንደው ደስ የሚለው ነገር አሁን ከተናገርሽው ነገር እንደዚህ ብለው የሚለጥፉ ሰዎች እና የሚመለከቱ ሰዎች ገብቶ ቪዲዮን ቢያዩ መልካም ነው ብለሻል። እና እንደዛ ብለው የሚለጥፉ ሰዎች ዋናው ዓላማቸው ሰው ገብቶ እንዲያይላቸው ነው።
እንዲያይላቸው ነው።
እና አዎ በተለያየ መልኩ ማጣራቱ መልካም ነው።
ስለዚህ ገብታችሁ ይላቸው ታዲያ።
የ social media ዩቱብ፣ ፌስቡክ፣ ኢንስታግራምን በአግባቡ መጠቀም መልካም ነው። በተለይ የአንድን ሰው ስብዕና ወይም ደግሞ የአንድን ሰው ስም የሚያጠፋ አይነት ነገር መስሎ የሚታይ ከሆነ ባናረገው መልካም ነው። እንወዳችኋለን። ለማንኛውም ከአፍታ ቆይታ በኋላ ከወሬ ጋር እንምጣ። ጠብቁ።
ወደ መጀመሪያው ወሬያችን መተናል። የመጀመሪያው ወሬያችን እውነቱን ለመናገር እንግዲህ በሰው ብዙ ሚዲያዎች በተደጋጋሚ ሲያነሱበት የሰነበተ ሀሳብ ነው። እኛም ደግሞ እንደ ኢቢኤስም ሳይሆን እንደ ንጮት በተለይ በዚህ ጉዳይ ላይ ትንሽ ማለት ስለፈለግን የመጀመሪያው ወሬ ልናደርገው ወደናል። ሰሞኑን እንግዲህ በሻሸመኔ የተከሰተው በጣም ሰቅጣጭና አሳዛኝ ነገር የብዙዎቻችን ልብ ያሳዘነ ነው። በተለይ ከኢትዮጵያ ርቀን የምንኖር ሰዎች በእውነት ቅስማችን በጣም ነው የተሰበረው ያንን ቪዲዮ ካየን፣ ያንን ፎቶና ቪዲዮ ካየን በኋላ። እና በሱ ጉዳይ ላይ ትንሽ ለማለት አስበናል አይደል ሳይመን?
አዎ ቲጂ በእውነት እኔ እንደዚህ በኢትዮጵያዊነቴ እንደዚህ አይነት የሚሰቀጥጥ ነገር ብዙ ብዙ ነገሮች ተፈጥረዋል ከዚህ በፊት፣ ግን እንደዚህ የሚሰቀጥጥ ነገር በአይን የሚታይ ነገር ስናይ አሮን ነው። እኔ ኢትዮጵያ ውስጥ ሁላ ያለ ነገር ኢትዮጵያዊ ሁላ አልመስልህ ቪዲዮ ውሸት ነው ወይስ ከማለት ደርሼ ነበረ።
እውነት ነው።
እጅግ በጣም ቅስም የሚሰብር ነገር በታሪካችን witness ሆነናል ማለት ነው።
አዎ፣ ከሆኑ ጊዜያቶች ወዲህ የሰው ልጅን የሚያክል ነገር እሳት ለኩሶ እየተቃጠለ መሳቅና መዝናናት መቻል፣ ሰውን መስቀል እንኳን አይባልም። ይሄ እኮ ዘግዝቀህ በፍጹም እንደው ከሰዋዊ ማን ሰው የሆነ ፍጡር ሊያደርገው በማይችል መልኩ ሰቅስቆ እየገደሉ እየገረፉት እስኪሞት ድረስ ማሰቃየት፣ ከሞተ በኋላ ሬሳን ጎትት ብሎ መገዳደር። እኔ ምልክ ይህንን ነገር ከኢትዮጵያዊ ምንም በፍጹም ልንጠብቀው አንችልም። እና እኔም ልክ የተሰማኝ እንዳንተ እነዚህ ሰዎች ኢትዮጵያዊ ናቸው ነው ያልኩት። ኢትዮጵያዊ ናቸው እርግጥ እኔ እንጃ በቃ እኔ አሁን በጣም እውነት እኔ በጣም ግራ ይገባኛል። እነዚህን ሰዎች ኢትዮጵያዊ ነን ካሉኝ በጣም ነው የሚገርመኝ። ምን አይነት እናት ናቸው የወለደቻቸው
በጣም በጣም ቲጂ፣ ከዚህ ቀደም እንግዲህ በደቡብ አፍሪካ ወገኖቻችን ላይ የተደረገ በጣም አሰቃቂ ነገር በአይናችን ያየነው ነገር ነበረ።
ታዲያ?
እኔ ደቡብ አፍሪካ ሄጄ አላውቅም፣ ግን ያኛውን ቪዲዮ ስመለከት ኢትዮጵያዊ ወገኖቻችን ላይ ሌሎች አፍሪካውያን ላይ ሲደረግ የደቡብ አፍሪካ ምን አይነት ህዝብ ነው ያላቸው? የሰው ልጅ እንዴት ከነነፍሱ ህዝብ እየተመለከተ እንደዚህ ይደረጋልና እዛች ሀገር ላይ አልረግጣትም ሁላ ብዬ ለራሴ ቃል የገባሁበት እንደዚህ የሚደረግበት ሀገር ላይ ሌላ ሀገር ላይ ሌላ ማን ነው ራሳቸው የውጭ ዜጋ ላይ ሲያደርጉ ስደተኛ ላይ ማለት ነው።
ሁላችንም
ይሄን ግን አሁን ኢትዮጵያ ውስጥ ስመለከት እንዲህ ምን አይነት ዘመን ላይ ነው እየደረስን ያለ ነው? የሰው ልጅ እኮ ይሄ ሰውዬ ምናልባት እንግዲህ ከዛ በኋላ ስንሰማ አንዳንድ ታሪኮች እርግጠኛውን የሆነ ነገር እኛ ጋር የለም። ስንሰማ ግን ይሄ የዛው ሀገር አካባቢ ተወላጅ የሆነ ሰው በአንዳንድ ስራዎች የሚተዳደር የሆነ ሰው እንደሆነ የሰማ ነው። እርግጠኛውን ነገር እንግዲህ ወደፊት የሚወጣ ነው የሚሆነው። ሌላው ይቅርና ከሌላ አካባቢ የመጣ ለጥፋት እንኳን የመጣ ሰው ቢሆን how can እንደዚህ አይነትን ሰው በአደባባይ እንዴት እንደዚህ ይደረጋል?
ህግ አለ እኮ ሀገር ውስጥ።
ህግ አለ። የሰው ልጅ ተበሳጭቶ ተናዶ የሚያደርገው አንዳንድ ነገር ወይ ምት ድብደባ ሊኖር ይችላል። የሰው ልጅ ደብድቦ ህዝብ እየተመለከተ ዘቅዝቆ መስቀል ማለት ምን አይነት ደረጃ ላይ ነው የደረስነው እንደ ማህበረሰብ? እኔ ቲጂ አንድ ነገር ምን አስታውሳለሁ መሰለሽ፣ ልጅ እያለሁኝ ነው እንግዲህ ለውጥ የመጣ አካባቢ ኢህአዴግ የገባ አካባቢ ነው። ልጅ ነኝ እኔም የዛኔ ብዬ ነው የምለው። Walk ስናደርግ አንዳንዴ እንግዲህ የዛን ጊዜ ላይ ካስታወስሽ ሌባ ሲሰርቅ ሌባ የተባለ ሰው እየደበደበው እቃውን ይዞ የሚሄድበት አይነት ሁኔታ ነበረ። በልጅነት እንትኔ ግን በደንብ ነው የማስታውሰው። Father እጄን ይዞኝ walk እያደረግን ልደታ ሰፈር ነው የምኖረው። ልደታ ክሊኒክ አካባቢ ጋር አንዱ ምን አድርጎ እንደሆነ አይታወቅም፣ ሰው ግርግር አለ። አንድ ሰው መሳሪያ ይዞ ግድግዳ ላይ እንግዲህ ሊገልም ሊረሽ ነው ማለት ነው። በአይኔ witness የሆንኩትን ነገር ነው የምነግርሽ። ሳይ ሰው ተሰብስቦ ሰውየው ያን ይለምናል፣ ሰውየው ሊገል ቆሞ ተገዳይ ተደግፎ ቆሞ በአይኔ ነው የማየው። እና father እጄን ለቆኝ እዚህ ጋር ቆም እንዳትሄድ ብሎኝ ገብቶ ያን ሰውዬ ሲያነጋግረው ከሰዎቹ ጋር ለምነውት አነጋግረውት ወደ ፖሊስ ጣቢያ እንዲሄድ እንዳይደረግ ብሎ ይሄን ነገር በአይኔ witness አድርጌያለሁ።
ህብረተሰቡ ያ ነው ኢትዮጵያ ህብረተሰብ ማለት።
በዛ ቦታ ላይ ይሄ ሰው ተዘግዝቆ ሲሰቀል መቼም በሰከንድ ውስጥ የሚሆን አይደለም። ሽማግሌ የለም፣ አባት የለም፣ ተው የሚል የተለየ አመለካከት ያለው ሰው የለም። እንዴት ይሄ ሁላ ሰው እንዴት ቪዲዮ እኔ እንጃ ብቻ እኔ ውስጤ ሊቀበለው የማይችለው ነገር አሩን ነው።
ደግሞ ለዚህ ትልቅ ትምህርት የሚሆነው ለምሳሌ በሰኔ 16 በተፈጠረው ነገር የአዲስ አበባ ልጆች ቦምብ ይዘዋል ያሏቸውን እውነት ምልህ ብዙዎቹ ያው እስር ቤትም ላይ ያሉት ቦምብ ይዘን ያገኘናቸው ብለው evidence ጭምር ነው ይዘው ሰዎቹን እንኳን ምንም አላረጉ። Even ሲመቷቸው እንኳን እንዲሞቱ አድርገዋል። መቷቸውም ወስደው ለፖሊስ ነው ያስረከቧቸው። ምልክ ቦምብ ይዘውን ያገኘናቸው ብለው ህግም አምኖባቸው እስር ቤት ውስጥ ያሉትን ነው እንኳን ማለት ነው። ያ ልጅ እንደሰማነው ከወንጀሉ ጋር ግንኙነት ምንም አይነት ነገር የለውም፣ በቃ ለፍቶ የሚኖር ሰው ነው ተብሏል። ባይሆንም እንኳን ቦምብ ተሸክመው እንኳን ቢያገኙት ወደ ህግ ነው እንጂ አሳልፎ መስጠት። ታዲያ ምንድን ነው እኛ የተሻልነው? ከሰውየው ቦምብ ከያዘው ሰው እነሱ በምን ተሽለው ነው እንዲህ አይነት በደል ከፈጸሙ እነሱም ያው ናቸው። ለእኔ ምንም ልዩነት አይታይም፣ የባሱ ናቸው።
ህብረተሰብ እኮ ነው አሁን ገባሽ? አንድ ሰው ተነስቶ እከሌ እንዲህ ነው ካለ ሁሉም አንድ ላይ ሆኖ በህብረት ያለምንም እዛ ጋር ፍርድ የሚሰጥበት መንገድ ካለ እንደ ሀገር እኔ እንጃ እኔ ውድቀት ነው ነው የምለው።
እንደዚህ አይነት ነገር ካለ ያ ትልቅ ነው፣
ምክንያቱም anyways ብዙ አንሄድበት፣ ግን አንድ ነገር መታወቅ ያለበት ነገር እንደዚህ አይነት ያደረጉ ሰዎች ይህን ተግባር የፈጸሙ ሰዎች በትክክለኛ ደረጃ ህግ ፊት ቀርበው ውሳኔ መሰጠት ያለበት ነው ብዬ ነው የማምነው።
ግድ ነው።
ምክንያቱም ትምህርት ሊሆን የሚችለው ከአሜሪካ ጋር compare አናደርገውም። Compare ም እያረኩ አይደለም፣ እያነጻጸርኩኝ አይደለም ለመግለጽ። ግን እዚህ ሀገር ላይ አንድ ሰው ወድቆ መንገድ ላይ ሊሞት ሲያጣጥር ብታየው ያየው ሰው መጀመሪያ ሰው የግድ ፖሊስ ጋር መደወል አለበት። አይደለም ሰው ሲደበደብ ሲሆን ያየው ሰው ማለት ነው። ያ ሰው ሲያጣጥር ዝም ብለሽው አልፈሽው ትተሽው ድንገት ፖሊስ ቢደርስና በቦታው አንቺ እንደነበርሽ ቢታወቅ ተከሳሽ አንቺ ነሽ፣ ምንም የለሽበት።
አዎ
ምክንያቱም ያን ሰው እዛ ጋር ህይወት ማትረፍ ትችያለሽ። ስለዚህ በቦታው የሚመለከተው ምንም ማድረግ ያልቻለው ህብረተሰብም ተጠያቂ ነው የሚሆነው።
እና ደግሞ ልክ እንደ ኢትዮጵያ አሁን ተመሳሳይ በሆነ ሁኔታ አንድ ሰው ላይ የሆነ ነገር ነው እከሌ እንዲህ ነው ብለው ለመረባረብ የሚሞክር አካል የለም እዚህ ሀገር ውስጥ። እንደውም ቶሎ ብሎ ከወንጀሉ ራሱን ነው የሚያርቀው እና ቶሎ እንዳልከው ፖሊስ ነው የሚደወለው። እኛ ሀገር ላይ አሁን የታየው ነገር አንድ ሰው ድንገት ካፈለገ አንተን ራሱ ማጥቃት ምንም ቀላል ነው እኮ፣ በቃ አንተ ይሄ ቦምብ ይዟል ብሎ ቢል ሰው ራሱ ሳያዳምጥ ዝም ብሎ መረባረብ ነው አንተ ላይ። እና በእነዚህ አይነት ሁኔታ እንግዲህ ስንት ሰው ህይወት እያለፈ እንደሆነ እያያችሁ ነው። እና እንዳልከው ከዚህ በላይ አንሄድበት፣ ግን እግዚአብሔር ሁሉም ሰው አሁን በአሁኑ ሰዓት ለእኔ የሚሰማኝ ሁሉም በየእምነቱ በቃ እግዚአብሔርን ነው መማፀን ያለበት።
እግዚአብሔርን ይማጸን። ህግ የበላይ ይሁን፣ ህግ የበላይ ይሁን።
ይሄ በጣም ሰው ያልሆነ ነገር አለ ኢትዮጵያ ውስጥ አሁን የሚታየኝ ነገር።
ይነስም ይብዛም ፖሊስ ጣቢያ አለ፣ ፍርድ ቤት አለ። ስለዚህ መፍረድ የሚችለው ፍርድ ቤት፣ ፖሊስ ጣቢያ። ፖሊስ መጥቶ ሊያስር ይችላል። የትኛውም ክልል ላይ ፖሊስ አለ፣ የቀበሌ አመራር አለ።
ያ
አይደለም እንደዚህ አይነት ሰልፍ ላይ ማንኛውም ነገር ሲፈጠር የሚደርስ ይኖራል።
ታዲያ
እንደዚህ አይነት ነገር ሲፈጠር ቅድሚያ ለፖሊስ ለህግ አሳልፎ መስጠት፣ እጅ ይዞ ማሳልፎ መስጠት ነው ያለበት እንጂ እዛ ጋር ማናችንም ልንፈርድ አንችልም። ማናችንም ማን ላይ ልንፈርድ አንችልም።
ብቻ ልቡን ይስጣቸው ለእነሱም እግዚአብሔር ያስበን። ከጥቂት ደቂቃዎች በኋላ እንመጣለን።
ወደ ዕለቱ እንግዳችን መጥተናል። የዕለቱ እንግዳችን ብዙ ችሎታ ያለው ልጅ ነው።
በጣም ምርጥ አርቲስት ነው። በነገር ላይ ዛሬ እኔ እናንተ መንቀሳቀስ ሁሉ ሳይኖርብን አይቀርም። በጣም ይደንሳል።
ምክንያቱም አዎ መድረክ ላይ እየዘለለ አንዳንዴ ማይኩን ላይ ይዘለዋል እና ማይኩ
በስመ አብ ውሸት፣ በስመ አብ ውሸት። ስሜ ያጠፋ ነው ሰውዬ፣ ስሜ ያጠፋ ነው እንዴ! ኦ እንከባበር፣ እንከባበር
እንግዲህ
አላስቻለውም። እንግዲህ እንደምትመለከቱት አስጌ እስክናስተዋውቀው እንኳን እድል ሊሰጠን አልቻለም።
እንዴ!
አሁን በራሴ ስቱዲዮ ብሏል።
አይደለም፣ አይደለም፣ አይደለም።
እንግዲህ ከአሁን በኋላ ግን በእኛ ጋር እየገባ አትረብሸን፣ እዛ ጋር አግኛቸው ተመልካቾቻችን። አስጌ ደንደሾ ነው የዛሬ እንግዳችን። አስጌ እንኳን ደህና መጣለን።
ምን አለበት ደንዳሾን በስርዓቱ ደንዳሾ ብትል።
ዳንዲ እኔ ራሴ ማን ብዬ እንደምጠራው ታውቃለህ? ዳንዲሾ።
ደንደሾ ደንደሾ
ቆይ ጥራው ራስህ።
ጎበዝ ነው እኮ ይላል፣ ግን የሆነ ጠንከር የምታደርጋት ነገር አለ። ደንዳሾ
ደንዳሾ። አሁን እንዴት ነው ደንዳሾ?
አስጌ ደንዳሾ
ጎበዝ።
አስጌ ደንዳሾ።
ደንዳሾ
በል ቀጥል።
Okay ደንዳሾ።
አስጌ ደንዳሾ ነው እንግዲህ።
ኧረ ጎራ።
አስጌ በይልና ትችላል።
በጣም እንግዲህ ዛሬ በጣም ደስ የሚል ቆይታ እናደርጋለን ከአስጌ ጋር። አስጌ እንግዲህ አሜሪካን ሀገር ከመጣ አንድ ወር አካባቢ ሆነ አይደለ?
ኦ አጋቹ አጋቹ
ጋጁ።
አጋቻ
already my fat is coming
እሺ።
ቱ ለምጄ ነበር እኮ። ዲሲ ሆኖ ሰው እንዴት ይለምዳል?
ዲሲ አማርኛ ይቻል እንዴ?
አሁን ግዕዙን እንዴ በቃ ወደ አማርኛ ኢትዮጵያ አይወራም።
ኧረ ተው።
ዲሲ ደህና እኮ እዛ ኮሎራዶ ጓደኞቼ ጋር ደህና የለመድኩት እንግሊዝኛ እኮ ነው።
አዎ እዛ ትንሽ ይሻል ነበር። ተው በዚህ
እንዴ እንዴት ሰው ዲሲ ሆኖ እንዴት ይለምዳል ሰው? እንዴት ልልመድ እንግሊዝኛ?
ቆይ በርገር ምናምን አብዝተህ ነው ወይስ ምንድን ነው ያወፈረ?
ፋት የመጣ
ወይስ የዚህ ሀገር እንጀራ ነው?
ግን አልወፈረም እኮ ደህና ነው እንዴ።
ትንሽ ትንሽ ትንሽ።
አይ ወፍሬያለሁ አልወፈርኩም እኔ ነኝ የማውቀው። ያው ጆሮ ለባለቤቱ አይታይም እንደሚባለው እኔ ትንሽ ከዛ ከኢትዮጵያ ይዤ የመጣኋቸው ልብሶች ሰብሰብ ሰብሰብ ብለዋል እና መሰለኝ።
ወፍረሃል፣ ጨምረሃል። ምንድን ነው ምክንያቱ?
ምክንያቱ እዚህ ትጨነቂያለሽ፣ tension አለ፣ ሰው bill ያስሮጠዋል።
Stress እና አንተ ነው
አይ ግን አስጌ እዚህ ጋር ቲጂ
Stress ተመችቶኝ ነው ተስማ።
የሚያስወረጠ
ከ2 ሳምንት በፊት እኔና ቲጂ አንድ ላይ ቀረጻ ጨርሰን ስንወጣ ድንገት የሆነ ሰው ዥቡ ብሎ ተሻገረ። እንዴ ኧረ ቲጂ አስጌ ነው መሰለኝ ከመንገድ ላይ እና እንዴ ነው ምናምን ብለን ዞር ስንል እውነት ነው። እንዴት ነው ከተማ ውስጥ ሲልቨር ስፕሪንግ አካባቢ ሩጫ ነገር?
አይ እንትን ነው፣ ምን ማድረግ ጀመርኩ መሰለ፣ አንድ ሁለት ሶስት አራት ቀን ጠበቅኩ። ይዞኝ የሚወጣ ሰው ምናምን ቦታ የሚያስጎበኝ ምናምን አየው አየውና ሳይ ሰው busy ነው። በዚህ bill እያሯረጠ ያለውን ሰው አስቁመ እንጂ መዝናኛ ቦታ ውሰደኝ ምናምን ብትለው አይሰማም ማንምና። ከዛ በኋላ GPS ን አውጥቼ ጀመርኩ።
በእግር እያቆራረ።
እንዴ
ዴንቨር ማን ነው ኮሎራዶ ሄደህ ነበረ።
ውይ በስመ አብ ወልድ።
ቆይ ሎስ አንጀለስ
በዚህ አጋጣሚ በእውነት ማይኮ ዋናዶ ሚካኤል መላኩ ሙዚቀኛ ነው። በጣም ባለውለታዬ ነው። እኔ ሳን ፍራንሲስኮ፣ ኦክላንድ ምናምን ካሊፎርኒያ ውስጥ ዞር ዞር ያደረገኝ ያዝናናኝ፣ 2-3 ቀን የተንከባከበኝ ሟ የምወደው ጓደኛዬ ነው። ምክንያቱም ዲሲ ስትኖር በትክክል feel የምታደርገው የሆነ ካሳንቺስ ነው ያለሁት ቦሌ ይሁን ምናምን ነው የምትለውና በቃ ምንም አሜሪካ የመምጣት by the way ሰዎችም "Welcome to America" ያሉኝ
ካሊፎርኒያ።
አዎ ከካሊፎርኒያ ያለውን ቪዲዮ አይተው
እንጂ እዚህ ምንም የለም።
ይሄ welcome to Ethiopia ነው አይደል?
ግን
አዎ ከካሊፎርኒያ፣ ከቬጋስ፣ ከቴክሳስ ምናምን እስቲ ኢትዮጵያ ደርሰን እንምጣ ብለው ዲሲ ነው የሚመጡት።
ይመጣሉ። አዎ፣ ግን ኢትዮጵያዊ ብዙ ስላለ ነው እና እንጀራ ስላለ
አስጌ ግን በዚህች አጭር ጊዜ አይ ያው የአበሻው ብዛት ነው ይመስለኝ እኔ ለማለት የፈለገው።
አይደል? ወይስ ሌላ ያለ ነገር አለ ኢትዮጵያ? የሀበሻ ብዛት ነው።
መሰለኝ እሱ ነው።
የአሜሪካ ቆይታ ትንሽ አስገርመዋል እና እንደውም ምንድን ነው ያልከው፣ እዚህ ሀገር እንደሚሰራው ሌላ ሀገር ቢሰራ ሀብታም የማይሆንበት ምክንያት የለም።
ውሸት ነው፣ ሸውደን እኮ ነው። አሜሪካ ምናምን ምናምን የሚባለው DV ሰው የሚተራመሰው by the way እንደውም ለኢትዮጵያውያን መቀየር ፈልጋለሁ አስተሳሰባቸውን። በእውነት ለአሜሪካ ያለን አመለካከት completely wrong እንደሆነ አስረግጬ መናገር ፈልጋለሁ።
ለምን የሚለውን በደንብ አስረዳቸው ከማስረጃ ጋር።
ምን መሰለ፣ ሙዚቀኛ ውይ በስመ አብ ወልድ። በዚህ አጋጣሚ ለሙዚቀኞችም ለኢትዮጵያ ላሉ ሙዚቀኛ፣ ምክንያቱም አሜሪካ መጥቶ መዝፈን ማይፈልግ፣ መስራት ማይፈልግ፣ አሜሪካ መምጣት ማይፈልግ ሙዚቀኛ ጥቂት ነው።
የለም ማለት ይቻላል።
እግዚአብሔር ይስጥ። እና አሜሪካ ያለው እዚህ በጣም የምንወዳቸው ትላልቅ አርቲስቶች አሉ። ግን ከሙዚቃ ባሻገር እጅግ በጣም ብዙ ሌላ ስራ አላቸው። በጣም ብዙ ማለት ነው።
እውነት ነው።
ስለዚህ ሙዚቀኛ እኛ አሁን ኢትዮጵያ ውስጥ ሙዚቀኛ ጥሩ ተከፋይ ነው። በአንድ show ከ50 ሺህ፣ 60 ሺህ፣ ከዛ በላይ እስከ 100 ሺህ ሊከፈል ይችላል። ስለዚህ በኢትዮጵያ አቅም በጣም ብዙ ተከፋይ ሙዚቀኛ ነው። ለተለያየ ነገር ታውላለህ፣ ያው እንዳመጣጡ ገንዘብ ይሄዳል፣ ታጠፋለህ እንጂ ኢትዮጵያ ውስጥ ከየትኛውም ስራ ጥሩ ተከፋይ ሙዚቀኛ ነው። እንደ መንግስት ሰራተኛ በየ30 ቀኑ ባይሆንም የሆነ ጊዜ ቢሆን የሚመጣው ጥሩ ተከፋይ ነው ሙዚቀኛ። ግን በቃ ይሄ በቂ ነው ብሎ ቁጭ ነው የሚለው ሙዚቀኛው። እዚህ ስመጣ ግን እያንዳንዱ ሰው በሰዓት ከፋፍሎ ሁለት ስራ ሶስት ስራ አለው። አነሰ ተብሎ 18 ሰዓት፣ 16 ሰዓት ማንም ኢትዮጵያዊ እዚህ አሜሪካ የሚኖር ይሰራል። ማን ወንድ ኢትዮጵያዊ ነው አገሩ ከ8 ሰዓት በላይ የሚሰራ? ይሄን አሜሪካ የምንሰራውን ሰዓት ራሱን ኢትዮጵያ ላይ ብንሰራው አንለወጥም ወይ ባይ ነኝ እኔ በቃ በእውነት።
አሪፍ ሀሳብ ነው። አሪፍ ጥያቄ ነው። ግን አስጌ ምን አለ መሰለህ፣ እዚህ በሰራው መጠን ክፍያውም ይጨምራል። ኢትዮጵያ ደግሞ ክፍያው የለም።
ግን አንደኛ ደረጃ እኔ ግን እንደሚመስለኝ ቲጂ እንዳልከው መሰራት ብቻ መቻሉ ሳይሆን እዚህ ሀገር already system ኡ ተዘርግቷል። ኢትዮጵያ ውስጥ አሁን አንድ ሰው ወጥቶ እኔ እዚህ እሰራለሁ 8 ሰዓት የመንግስት ስራ፣ በ part time ደግሞ ቴሌ ገብቼ ወይም ደግሞ የሆነ ቦታ የግል ባንክ ገብቼ የተወሰነ ቀን እሰራለሁ የሚባል mentality ውም የለም።
እጅግ በጣም
የለምም እንትንም ነው ብዙ።
ቢኖር ግን ባለው በሀገሩ ደረጃ at least system ኡ ቢዘጋጅ የሆነ ገንዘብ ማግኘት ትችላለህ ነው። ግን እዚህ ሀገር already መስመሩ ስለተዘረጋ ፈልግም አትፈልግም ሰነፍ የሚባልም ሰው ይሮጣል፣ ይሰራል።
አዎ
አዎ ይሰራል፣ ግዴታ ነው። አዎ ያስፈልጋል እሱ።
እሱ ስሜት ኢትዮጵያ ላይ ያስፈልጋል። አሁን ሰው የሰራውን የልፋቱን ያህል ኢትዮጵያ ላይ ያገኛል አያገኝም፣ ራሳችን ለራሳችን የምንመልሰው ጥያቄ ነው። ግን ለመስራት ዝግጁ ነን ወይ? ማንም አይሰራም። ኢትዮጵያ ውስጥ 18 ሰዓት የሚሰራ
ግን አስጌ ክፍያው አሪፍ። አሁን አንተ ለምሳሌ አንድ ኮንሰርት ትሰራለህ እንዳልከው 50,000 ዶላር፣ 50,000 ኢትዮጵያ ብር
ዳላር
ዳላር ላለው ዳላር ጓደኞቼ ይሄ ከአሜሪካ ስትመጣ ዳላር ምናምን እያልክ ካላወራ ከአረካ እንደመጣ ነው የምንቆጥረው ብለውኛል።
ዶላር
ዳላር እሺ
ዳላር።
እና እንደዛ 50,000 ኢትዮጵያ ብር ይከፈልሃል። ደክሞ ማለት ላብህ እንዲጠፍ ብሎ ሌላ መድረክ እዛ ጋር ሌላ 50,000 ብር ከተከፈለ ትሰራለህ።
እንዴ
ገባህ አይደለ? ስለዚህ ክፍያው ያበረታታል ማለት ነው።
ሰርቼም አውቃለሁ።
እዚህ ደግሞ ሰዓት ትቆጥራለህ። በሰዓት 10 ብር ከሆነ የሚከፈልህ 10 ሰዓት ትሰራ እኮ $100 ሊሆንልኝ ነው ትላለህ።
Nice
ልክ ምናምን እያልክ calculate ታደርጋለህ። That's why እዚህ ሀገር ሁላችንን ስንመጣ ወጥረን ነው የምንሰራው፣ ሁሉም ኢትዮጵያዊ ማለት ነው።
አንድ ነገር ግን
ያ ማለት የሚያሳየው ምን ታውቃለህ? ኢትዮጵያዊ ሰነፍ አይደለም። ኢትዮጵያዊ ማለት ጎበዝ፣ በዚህ ባለንበት በዋሽንግተን ዲሲ አካባቢ የሚገረም በቃ ባሉት mayor ኦች ምናምን ሁሌ ተደንቀው
ቲጂ
ታታሪ ናቸው። እኔ አይቻለሁ፣ እኔ
ታታሪ የሚባል ዜጋ ነው።
እኔ
አይቻለሁ።
ስለዚህ
አስኪ I think ማለት የፈለግከው ይሄ mentality የኢትዮጵያ mentality ቢሆን ኢትዮጵያ ውስጥ ቢሆንና እንደዛ
እንዴ by the way
አዎ፣ ግን
ቢሰራ
በቃ
system ኡ ነው መስተካከል ያለበት ነው የኔ እምነት።
system ኡ
ብዙ ጊዜ ጓደኞቼን ሁሉ ብያቸዋለሁ። በቃ ኢትዮጵያን ሙሉ አገሪቱን አምጥተሽ የሆነ አሜሪካ የሆነ state ውስጥ ደቅ አድርገሽ ይሄን system ውስጥ አሜሪካ system ውስጥ ገብቶ ሁሉም ተብላልቶ ተብላልቶ መልሰ ወደ አገር መጥተህ
አሹር አሹር አሹር።
ስማ ታየኝ፣ 100 ሚሊዮን ህዝብ አሜሪካ መሀል አምጥተህ ቁጭ አድርገው።
ቁጭ አድርገህ ያው ትንሽ ነን እኮ የምንሆነው እኮ።
አዎ ያው አሜሪካ 300 ሚሊዮን ናቸው።
የአሜሪካን ስፋት ሳየው ኢትዮጵያን ተሸክመሽ አምጥተሽ ቁጭ ብታደርግ የሆነች ምናምን የምትታይ ሀገር ነው የምትሆነው። በጣም ግዙፍ ሀገር ነው። ምክንያቱም እኔ የ6 ሰዓት flight አድርጌያለሁ ከአሜሪካ ወደ አሜሪካ።
ከዛ በላይ አለ።
አዎ በጣም ትልልቅ አሉ።
አሜሪካ ውስጥ እንግዲህ ኢትዮጵያ ውስጥ ቁጭ ብዬ ኢትዮጵያና ከኢትዮጵያ ውጭ ውጭ ሀገር ነው ማውቀውና እዚህ አሜሪካ መጥቼ ሌላ ውጭ ሀገር አለ እንደ እያልኩ ነበር።
አዎ፣ አይ በጣም ትልቅ ነው።
ግን stage ኦች እንዴት አያቸው? የመድረክ ስራዎችህን ኢትዮጵያ አንተ በጣም በነገር ላይ እሱ ላይ ሳላደንቅህም አላልፈው በቃ በጣም
ኧረ እኔ ሰው ማስቸገር አልወድም። እኔ
አዎ፣ ቀን ያዝ አድርጊኝ።
እንትን አንተ stage ላይ ሳይ ማለት ነው በጣም 3 ዓመት ነው የቆየው ሙያ ውስጥ፣ ግን በቃ የሚገርም ብቃት ነው ያለክ። በቃ የ stage አያያዝ እኔ አርቲስቶች በሙሉ በእውነት ከአንተ ብዙ ትምህርት መውሰድ ያለባቸው ይመስለኛል። በእርግጥ አሁን አሁን የሚመጡት ወጣት አርቲስቶች በጣም ጎበዞች ናቸው።
አዎ
ሳያቸው ዳንሳቸው ምናምን በጣም ይገርመኛል። አንተ የሚገርም ነው፣ ተሰጥኦ የተለየ ነው እና እኔ 100 ሰው ነግሮ ሊሆን ይችላል ከኔ ውጭ። ስለዚህ ግን እስኪ stage ኦች እንዴት አገኘሃቸው?
አዎ፣ እሱ ነገር Stage ኦቹ ትልቁ stage ዳላስ ላይ የነበረው የመላው
የ soccer tournament
የ soccer tournament ላይ
ትልቁ stage እሱ ነው።
አዎ፣ ስቴዲየም ውስጥ ሰፈር አዎ፣
2 ቀን የሰራሁት። አዎ፣ አንዱ የኢትዮጵያውያን ቀን
ኢትዮጵያ እንዳይ
የኢትዮጵያ ቀን ላይ፣ አዎ፣ አርብ ላይ ኮንሰርቱ ላይ ማለት ነው።
ነበር አርብና ቅዳሜ ደግሞ closing ምናምን ተብሎ የሆነ አዳራሽ ውስጥ ነው። እነሱ stage ኦች ሁለቱም በጣም ትልቅ stage ኦች ናቸው። አሪፍ ነበር። ያው ሰው ይህችን ቀን አጋጣሚ በአመት አንዴ ስለሚያከብር ሁሉም ኢትዮጵያዊ ወጥቶ እንትን የሚልበት ቀን ስለነበር በጣም ደስ ይል ነበረ።
Okay።
ሌላው እዚህ ዲሲ ላይ የነበረው show ነው። ቨርጂኒያ አሪፍ ነው። እሱም የመጀመሪያ ቀንም ለእኔ እንደ ኮንሰርት ስለሆነ የሚወዱኝ ሁሉም መጥተዋል
ቨርጂኒያ በጣም አሪፍ ነበር። አዎ
እና አሪፍ ነበር። ሎስ አንጀለስ ደግሞ ትንሽ ይሄ ከአብይ ጋር ባለው እንትን ትርምስ ውስጥ ሆኖ ሰው ሁለት ስሜት ውስጥ ነበር። አስጌ ጋር ሆነን የአብይ ያመልጠናል፣ አስጌ ደግሞ እንዳያመልጠን በሁለት ልብ ሆኖ ነው የገባው ሰውና መጥፎ አልነበረም።
ሁለቱንም ኮንሰርት አደረኩት።
እሱም እንግዲህ አዎ በጣም አዎ በጣም እጅግ
ዲሲው ግን በተለየ ሁኔታ አሪፍ ነበረ። ጥሩም promote ተደርጎ ነበረ። ግን ሰው አብሮ ይጨፍራል ምናምን እንደ
አዎ እያየን ነበር።
በጣም አዎ።
ኢትዮጵያ ሁሉም ሰው ብድግ ነው የሚለውና
አይ እዚህ ያየሁት ነገር ሰው አለ የትኛው መዝናኛ ቦታ ላይም ሆኖ እቺ የቢሏ ጉዳይ ትንሽ ያዝ እንደምታረጋቸው አይቻለው።
ያዝ ታደርገዋለች በመሀል ከጭፈራ መሀል።
ሌላው ግራ የገባኝ ማለት ነው ልክ ኮንሰርት ላይ አዳራሽ ላይ ህዝብ ወዶ ከሙዚቃ ጋር እያበደ አቅፎ በቃ ደስታውን የሚገልጽ ሰው ከዛ አዳራሽ ውጭ ከዛ ስራ ቦታ ውጭ ቢያገኝ ምንም አይመስሉም።
አይ
ላሻ
እንትንስ አጋጥመዋል? ሽልማት ተሸልመዋል?
ሽልማት አንድ ልጅ ፎቶ ሰው በጣም በፎቶ ከ show በኋላ ብዙ ሰው ተሰልፎ ፎቶ እየተነሳ ነበር። ተናዶ መሀላቸው ያው already ትንሽ የቀመቀመ ልጅ ነው።
ቀምቅሟል።
በቃ ገፈታትሮ ምናምን ፎቶ የሚነሱ ሰዎቹን ከልክሎ ወንድ ከሆናችሁ እስቲ አንዳንድ ዶላር እየሰጣችሁ ተነሱ ምናምን ብሎ idea ው አሪፍ ነው፣ ግን እንደዚህ ኃይለኝነቱ ትንሽ መጨረሻ ላይ
አይ idea ውም ደግሞ የተሰረቀ ነው እንጂ ከዶክተር አብይ የተሰረቀ ነው idea ውም አንድ
ታዲያ አንተ
አይደለ ከአብይ የቀደመ
ከሱ በፊት ነው
ከሱ በፊት ነው።
መሰለኝ። መጨረሻ ላይ በጣም ብዙ አንዳንድ ዶላሮችን ህዝብ ፊት እንደዚህ ቆጥሮ ቆጥሮ ያዝ አስጌ ብሎ
ሰጠ ራሱ።
አጣጥፌ ኪስ ውስጥ አስቀምጥ ማለት ሆኖ ይሁን በኋላ መልስ ካለም መልሳለሁ ብዬ ሳይመጣ በዛው ቀረ።
ይዘህ
በዚህ አጋጣሚ thank you።
ይሄ አዋጪ ነው።
እና አንዳንድ ብሮች ናቸው።
አዎ ግን ብዙ ናቸው።
እሺ
እዚህ አሁን ወደ ኢትዮጵያ ሲዘረዘር ምናምን አትይም 20 ብር ከሆነ 20 ብር ነው፣ 100 ብር ከሆነ 100 ብር ነው።
አዎ
ደስ ይላል። አስጌ ተመልካቾቻችን እንደምታዩት እኛንም እናንተንም እያዝናና ነው።
አዎ
እስቲ ከአፍታ ቆይታ በኋላ ደግሞ ጠብቁ እንመጣለን።
ኤርጻጫ ባለስቲክ ማሎናይሲ ጋሞ ጎፋ ማጥዛይሲ ታያዶና ዱሲያይሴ ላሞቶፋ።
አሞጎባ ዘብ
አይ ብቻዬን ለምንድን ነው የምታስብሉኝ?
የጊዜ
ጊዜ
ያ ጊዜ
ያ ጊዜ አይ ያ ጊዜ
ጊዜ የቱ ጊዜ
ያ ጊዜ ብቻዬን ያስብሉኛል። እንደዛ
የጊዜ ያንን
ወደ ጨዋታችን ተመለስን። አስኬ 3 ዓመት ቆየህ እዚህ ሙያ ውስጥ።
አዎ
በ3 ዓመት በርካታ ነጠላ ዜማዎችን ለቀሃል።
ውይ በርካታ አይደለም።
በርካታ ስንት እንግዲህ ይኸው ነው።
አንድ አምስት ይሆናል።
ደንዳሾ
ባሌ ሮቤ
ታወይጎ አንድ በደንብ ያልታወቀ አንድ ለሁለት ከጓደኛዬ ጋር ከደንዳሾ በኋላ የሞከርነው ዘፈን አለ።
እሺ
ደንዳሾ አለ፣ የአዲስ አለ፣ ባሌ ሮቤ አለ፣ ዞኖ ዞካ አለ፣ ኑደረጋሞ ጎፋ አለ።
ከአርቲስቶች ጋር
Oh my God አንተ
ኑደረጋሞ ወሳኝ
አሪፍ
ብዙ ነው።
እንዴ!
ወሳኝ ታዲያ አየህ ብዙ ናቸው።
ጥሩ ሄጃለሁ።
እና ደግሞ ከነ ቤቲ ጂ ጋርና
ማሄላንዶ።
ማይላንድ
ከማሄላንዶን ሰርተሃል።
አይ አሪፍ ነው፣ ጥሩ ተንቀሳቅሻል።
ብሰባስባቸው እኮ አልበም ይሆናሉ።
ውይ አልበምም ጨርሻለሁ። By the way በእውነት በጣም ቆንጆ ደስ፣ እኔ እስካሁን ሙዚቃዎችን ለህዝብ ሳደርስ መጀመሪያ እኔን ደስ ብለውኛል ወይ ብዬ ራሴን እያዳመጥኩ ነው ሳወጣቸው የነበረውና አልበምም ያው ብዙ ሙዚቃ ይሰራና ከዛ ውስጥ ነው የሚመረጠው እና ጥሩ ናቸው ብዬ አስባለሁ።
ጨርሰሃል።
ከአልበም ላይ ለመጀመሪያ ጊዜ ትግረኛ አለው፣
Wow
እንደገና አንድ ሁለት አማርኛም አለው።
ትግረኛ ይሄ በተለመደው ድዱብ ድዱብ ምናምን አይደለም፣
እሺ። እና እንዴት አደረገው
እሺ እንዴት ነው
ሌላ ነው።
እንዴ? እችን ሚስጥር ነው።
አስጌ style ትግረኛ?
ሚስጥር ነች።
ግን እኮ የደቡብ ዘፋኝ ለመጀመሪያ ጊዜ ይመስለኛል። እኔ ትግረኛ ማን አለ ትግረኛ ወይ ሌላ ቋንቋ?
የለም።
በጣም ሩቅ እኮ ነው።
አዎ አይ ኧረ አይገናኝም።
ሩቅ ነው ማለት እንዴ?
ሩቅ አገሩን አላልኩም። ሩቅ ነው means ሩቅ ነው፣ ሩቅ ነው።
አገሩም ሩቅ ነው።
Of course ሰሜንና ደቡብ
አዎ
አሁን አሰብኩትኝ ወይ እንዴት ነው አልናገርም ብላል።
የተራራቀ ነው።
የትግረኛውን በወላይተኛ እንትን አድርገው እንደሆነ እንዴት እንደሚ
አዎ ምን አለችን እንኳን surprise ብናደርጋቸው።
ብቻ አሪፍ ነው።
እሺ
አይ አሪፍ ነው። ምን የተለየ ነገር አለው አልበምህን? አሁን ብዙ ሰው በጉጉት እንደሚጠብቀው ገምታለሁ።
አዎ የተለየ ነገር ያው ሰው አስጌ አማርኛ ሲዘፍን ምናምን ይላል። ብዙ ሰው በእኔ አማርኛ ዘፈን መስማት ይፈልጋልና ያው እኔም የሰው ቋንቋ ከማበላሽ አሁን ለእኔ አማርኛ ሶስተኛ ቋንቋ ምናምን ነው እና
እስኪ የመጀመሪያ ቋንቋ አርባ ምንጭ ነው የተወለድኩ፣
እንዴ
ያሟል።
ጋሞኛ ያለ ከዛ ብዙ
ጋሞኛ አለ፣ ወላይትኛ አለ፣ ኮንትኛ አለ፣ ጎፍኛ አለ ምናምን እና እነሱ ነው መጀመሪያ አፋችን የፈታ እንጂ አማርኛ እኔ ብዙኛ ቋንቋ
አፍህን የፈታ of course ብዙኛ ነው፣ ሶስተኛም አይደለም።
እና ያው በዚህ ምክንያትም ነው ሲሸሽ የቆየሁት። ግን አሁን እንደምንም አዘፍነውኛል።
እስቲ አስጌ ዘፈን ላይ ገና ስትገባ ሩቅ አይደለም ረጅም ጊዜ አይደለም ከገባህበት፣ ግን ገና ስትገባ መጀመሪያ ላይ የሆነ ዘፈን የውጭ ሀገር የፒ ስኩዌርን ዘፈን ቀየር አድርገህ በራስህ በወላይተኛ ግጥም ጽፈህለት ዘፍነዋል። አንደኛ እሱን ዘፈን ታሰማናለህ፣ ግድ የለም ከነግጥሙ። አሁን አማርኛ አሁን አዲሱ ዓለም ላይ አማርኛ የሰራውን ግጥሙን አንተም ትጽፈዋለህ ወይ? እንዴት ነው በወላይተኛ ግጥም መጻፍና በአማርኛ መጻፍ ከባድ ነው የሚለውን ከጻፍክ ትነግረናለህ።
እኔ አማርኛ እንደነገርኳችሁ ያው የሶስተኛ ቋንቋ እንደመሆኑ perfect የሆነ ነገር ላይጠበቅብኝ ይችላል። ግን ወደ ሙዚቃ እንኳን እንድገባ ምክንያት የሆነኝ የኔ ግጥም የመጻፍ ችሎታዬ ነው።
Okay መጀመሪያ ሰጥተሃል እንደ ሌላ ሰው አንተ መዝፈን ሳትጀምር?
ለሰው አልሰጠውም፣ ግን እጽፍ ነበር ግጥም።
Okay
እና በአንድ ወቅት አቀናባሪው ጓደኛዬ እስከዛሬ ያሉ ስራዎቼን ማሄላንዶን ጊልዶ፣ ማሄላንዶና ዞኖዞካን ጊልዶ ነው።
ጊሎ ካሳ።
ሌሎቹን ስራዎቼን እንዳለ የሰራው ስማገኘው ሳሙኤል ይባላል፣ ጓደኛዬ ነው። እሱ ነው ልክ የግጥም ችሎታዬን ሲያይ እስቲ ለምን የዘፈን ግጥም አጽፍም ብሎኝ ነው እዛ ወደ ሙዚቃው ዓለም ውስጥም የገባሁኝ። ግን አሁን አልበሜ ውስጥ ያለውን አማርኛ ግጥም የጻፈው ጃሉድ።
Okay
ያው ቀጥተኛውን አማርኛ ማለት ካልቻልኩ ሌላ ደግሞ እንትን እንዳይሆንብኝ በሚል
ግን እኮ ውበት አለው፣ ደስ ይላል።
ደስ ይላል። አሁን ጃሉድ ሲዘፍን ራሱ የጃሉድ
የጃሉ ዘፈን
ደስ ደስ ደስ
style ኡ ራሱ ደስ ይላል
ደስ
ብሎኛል፣ ልዩ ምቾት ተሰምቶኛል፣ ወዳጅ በፍቅር የዛሬን ከኛ ጋር
እኮ።
በቃ ደስ የሚል
ከእናንተውም በጋራ አብራን ጥሪያችንን አሊለናቸው ያኔ አዲሷ እንግዳዬ በጣም ቆንጆና ውብ ናት፣ ቢታዩዋትም አቤት አቤት
በቃ አቤት አቤት
ይህ ነው። ግን አሁን ይሄንን ሲዘፍነው እንዴት እንደሚያሳምረው እንጂ ግጥሞቹን አሁን ዝም ብለን ብናነባቸው በጣም ሁሉ funny የሆኑ ትላለህ።
ምናልባት ናችን
ግን እንደዛ ነው።
እንደዛ ነው። እና ግን አማርኛ ጽፋለሁ። አሁን እዚህ ኢትዮጵያ ውስጥ አሁን ባለው መንፈስ አብይ ባስነሳው ማዕበል ዙሪያ መዝፈን አለብኝ አለ አንድ ጓደኛዬ፣ ማይክ ሸዋ ይባላል።
አዎ
እና በጣም ቆንጆ የአማርኛ ግጥም ጽፌለታለሁ።
okay
Already ተሰርቶ ቪዲዮ ተሰርቶ ተለቋል። ዩቲዩብ ላይ check ማድረግ ትችላላችሁ። አስጌ ግጥም ይችላል አይችልም፣ አማርኛ ግጥም
okay እሺ።
ግን እንዴት ነው ጥያቄውን ለመልስ ያህል ይከብደ በወላይተኛ ሲጻፍ ነው ከባድ ግጥሙ ወይስ በአማርኛ ሲጻፍ ነው ለአንተ?
ይችላል አይችልም።
አይ ነው አማርኛ ይከብዳል።
እሱም አይነጻጸርም።
ግን ዘጸርም እሱም የራሱ ቋንቋና
አንተ የራስን ቋንቋ ስትጽፍ ያውም በቃ powerful ነው በጣም።
እስቲ አሰማናችን የመጀመሪያዋን መጀመሪያ ላይ ገና ስገባ የፒ ስኩዌርን ቀየር ያረካው።
መጀመሪያ ታዲያ በእንግሊዘኛ አንተ ግባለት። አይ እንግሊዘኛው ግባለት።
ያው
She take my money, take my money, I don't care, I don't care.
ገንዘብ እንስጥ።
እንዲህ እንዲህ ምናምን አትይም እንዴ ቲጂ?
ጴጥሮሳppe Yihudaa gakkanawu miishsha siiqada gakkadanawu looxe machche shuchcha maxiniyawu ee guyye xeellay guuxxenna wodiya issippe daadi ogiyan tana aggada baadi kalissenna qumaa issi maadi kehayyo dosay mokkada moysa taahiya taahiya gay ቾክ
እስቲ She take my money ስብ አያ እኔኔኔኔ አያ የፒ ስኩዌር
አዎ ይሄ ዘፈን ደስ ይላል።
ያ
አፍሪካ ዘፈን ነው። በዚህ beat ነው የመጀመሪያውን ግጥም የሰራው ማለት ነው።
By the way የኔን ወላይትኛ ግጥምና እንግሊዘኛውን እኩል ከፍተህ ብትሰማው የቱ እንግሊዘኛ ነው የቱ ወላይትኛ ነው የሚለውን አትለይም። ምናልባት የኔን ድምፅ ስለምትለይ ኦ እችኛዋ ነች ወላይትኛ ልትል ትችላለህ እንጂ እንግሊዘኛው ላይ ያለው ቃል በተመሳሳዩ ነው በወላይትኛ የተጠቀምኩት።
ዜማው ማለት ነው የተቀየረው። ይገርማል።
አዶኪያ እሱ I don't care ነው የሚለው።
I don't care.
I don't care ምን ማለት ነው? I
Oh okay
ቾክማ ሞሪ money እሱ ሲል ሶሟ ሞሪ ነው ያልኩትና
don't care ማለት ምን ማለት ነው ግን በወላይተኛ?
okay። ምን ማለት ነው ቃሉ?
ኧረ ይሄ ነገር እንደዛ ከሆነማ እኛ የምንግጠማ ምን ማለት ነው ግን?
Google Google.
እንግሊዘኛ በጣም የቀረበ ነው ለወላይትኛ እኮ።
ግን ትርጉሙ ግን the same ነው። አሁን በአማርኛም ሰርቶታል ይሄን ዘፈን ትብላው ብሬን
አዎ
Okay, I don't care.
ምናምን።
በቃ እዛ ስለ አጭበርባሪ ሴት ነው፣ እዚህም ለአጭበርባሪ ሴት ነው።
አዎ ትብላው ብሬን። Okay።
Okay.
እና ይሄን ያህል አቅም አለን። አያችሁ
ስማ እስኪ አንተ አሁን በጣም በቃ ለራስህ ሁሉ የገረመኝ ነው የሚመስል።
ወይ
I mean ጎበዝ ነህ፣ በጣም ጎበዝ እንደሆንክ እየነገርኩኝ ነው።
እቺ ልጅ ታበላሸኝ ነው።
ግን
እሺ
በጣም በፍጥነት መታወቅ አልገረመህም? ምክንያቱም ገና አንድ ዘፈን ስታለቅ ነው። አንዳንዱ የምልህ ብዙ ታሽቶ ነው የሚወጣው።
አሁን ገርሞኝ ገርሞኝ ተወኝ መሰለኝ፣ normal እየሆነብኝ መጣ እንጂ
አሁን already fame ልታስገርም ነው እንዴ? እንደ አዲስ የገረመው
አይ የምሬን ነው። በጣም እንግዲህ በመጀመሪያው ስራ ነው የታወቀው እኮ አይደል?
ምክንያቱም no እኔ ራሴ አይ አንዳንዴ ለመግለጽ ራሱ አይመችም። የሆነ ነገር ምልህ አውቃለሁ።
ጠብቀኸው አልነበረም።
በጣም ብዙ ሰው ብዙ አመት የለፉ ከመልፋት በላይ ደግሞ የሚችሉ እኔ የማውቃቸው ሰዎች አሉ። ግን እነሱ ዛሬ የቱ ጋ ናቸው፣ እኔ የቱ ጋ ነኝ የሚለውን ሳነጻጽር ይገርመኛል። እና አንዱ የእግዚአብሔር ስራ ነው።
Blessing።
ሌላው ምናልባትም ከሌላው ለየት ያለ ነገር እኔ ጋር ብቻ ያለ ነገር አለ ብዬ አስባለሁ። ግማሹ smile ምናምን ይላል፣ ግማሹ ደግሞ የኔ ያለኝ ነጻነት confidence ምናምንም ብቻ የሆኑ ነገሮች ተደማምረው አሁን ያለሁበት ቦታ ላይ አድርሰውኛል። ትንሽ ጊዜ ቢሆንም ዋጋ ከፍያለሁ። አጭር ጊዜ ቢሆንም እንደ ማንኛውም ሙዚቀኛ ዋጋ ከፍያለሁ። Life ም አስተምሮኛል። ብቻ ብዙ ነገሮች ተደምረው ነው አሁን ያለሁበት ቦታ ላይ። ግን ያም ሆኖ ይህ ይገርማል።
አዎ ግን እንደኔ ሳስበው ግን ቲጂ እንዳልከው እውነትን ነው። አንዳንድ ሰዎች ከ smiley ም ሆነ ፈታ ያለ ሰው አለ አይደል?
በጣም
እንግዲህ ያሳደገ ማህበረሰብ ደቡብ በጣም ምርጥ ምስኪን ህዝብ፣ ፈታ ያለ ህዝብ ነው ያለው።
ደቡብ ግን እንደዛ ነው እኮ በጣም
በጣም
ከዛ ማህበረሰብ መውጣትም ከችሎታም ጋር ተደምሮ እንዳለችው በአጭር ጊዜ 3 ዓመት ውስጥ ከፍተኛ ስምና ዝና ነው ያለ።
ያ
ከዚህ ጋር እንግዲህ አሜሪካን ሀገር ሌላ ሊሰሩ የታሰቡ ምን ያህል መድረኮች አሉ ከመሄድ በፊት?
አላቅም። አሁን አሜሪካ ላይ ወቅቱ እችኛው ወቅት የስራ ወቅት አይደለችም። I think የመጣው ሰሞን አሪፍ ነበር። አሁን ግን August ነው።
ወቅቱ እንኳን ጥሩ ነበረ፣ ግን ችግሩን ታውቃለህ? አሁን ያለው ሁኔታ ትኩረቱ የሰው ትኩረት ወደ መደመር ወደ ፖለቲካው ፖለቲካ እንኳን ወደ ሀገር ጉዳይ ስለሆነ
ፖለቲካው ወደ ፖለቲካው ያው ፖለቲካ እንለዋለን። አንዱ እሱ ነው።
እሱ ነው።
ሌላው ደግሞ ሰው በጣም ትልቅ event አዘጋጅተህ በአመት አንዴ ወይ በአመት ሁለት ሊሆን ይችላል አንዴ ወጥቶ ተዝናንቶ ነው የሚገባው እንጂ አንቺ በየሳምንቱ show ባዘጋጀሽ ቁጥር እየወጣ የሚዝናና ሰው የለም።
አይ እንደዛ አይደለም። ልክ ነው።
አዎ በዛ ምክንያት ትንሽ አዎ ጾምም ገብቷል
ትንሽ
ጾም ገባ።
አዎ ምናምንና ምናልባት ተመልሼ ከ2 ሳምንት በኋላ ቺካጎ እና የአሜሪካ ሀገር ቺካጎ፣ ቬጋስ እና ወይ አንደኛው አጥቼዋለሁ። Already deal አድርገናል።
okay።
Okay
እኔ ትዕግስቱ ካለኝ ቆይቼ ሰርቼ እሄዳለሁ። ምንድን ነው ትዕግስት ማለት?
ትዕግስቱ ካለው ማለት እንግዲህ ትዕግስት የሚያሳጣ ነገር እየገጠመ ነው ማለት።
ስለዚህ ሩጫ
ትንሽ ቆይታ እንመለስና ትንሽ ቆይታ ወስደን እንመለስና ትዕግስት ካጣበት ጉዳይ እንጀምራለን። አይሻልም?
እኔ እዚህ እያለሁ ማለት ነው።
ጠብቁን።
እንመለሳለን። ተመልሰናል። ከአስጌ ጋር ቆንጆ ጨዋታ እያደረግን ነው። አስጌ ደንዴሾ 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 ደንዴሾ
ዳንዴሾ ዴንዳሾ
እግዚአብሔር
what ደንዳሾ እኔ ነኝ ደንዳሾ።
ዴንዳሾ። አንቺ በቃ የቤቲ ጂን በይው፣ አንቺ ቲጂ የቤቲ ጂን አስኬ በይ ነይ
በስመ አብ ጉዴ።
አስጌ ግባ።
ዴንዳሾ
አሪፍ አሪፍ ጨዋታ እኛንም በጣም ዘና እያደረግን ነው። Of course እንጫወቱ ላይ እንዲዘና ያለ show ነው፣ ግን ቢሆንም አስጌ ደግሞ more አሳምሮልናል።
አስጌ። ያው
አስጌ እየተጫወትክ ውሃ እየጠጣህ ነው።
አዎ አዎ አዎ፣ እሺ እንጫወት።
ቀስ ብለህ እንዳትሰክር ታውቃለህ። እንትን ቅድም ላይ ስናወራ ትዕግስት ካለኝ ነው የምቆየው ብለህ ስትል እንደው ምን አየሩ እንዳለ ጥሩ ነው ያለው። አሁን አየር ቆንጆ ሰዓት ነው የመጣኸው።
ውይ እኔ ሙቀት ይስማማኛል በጣም።
አንዳንዴ ሙቀት ነው፣ ግን ቢሆንም ያን ያህል የሚያስጠላ አይነት ሙቀት የለም።
አዎ
ዝናብ ደግሞ ይዘንባል። እንደውም አንተ ከመጣ መሰለኝ ዝናብ የበዛው።
አየህ እኔ የሆነ እንደዛ አሁን ወደ ትውልድ መንደሬ ሲሄድ እንደዛ ነው የሚሉኝ።
ትንሽ ቆይታ ኃይለ ስላሴ ነው የምትይው።
ወደ ጋሞ ጎፋ ምናምን ሲሄድ ብዙ ጊዜ ፀሐያማ ነው አካባቢው። ግን እኔ በሄድኩ ማግስት ድብልቅ ብሎ ነው የሚዘንበው። እኔ ደግሞ ጭቃ አልወድም፣ ዝናብ አልወድም፣ ብርድ አልወድም።
ለዛ ነው ታዲያ
ኃይለ ሥላሴ ሲሉኝ ራሱ አይደለም በቃ ብዙ አዎ አዎ።
ያስላል። ሰሞኑን ዝናብ አለ በጣም። ምኑን ያስመረረ? ትዕግስትን ያሳጣሽ ማስመረር እንኳን
ውይ እኔ ኢትዮጵያ በጣም ነው የምትናፍቀኝ። እናቴ ትናፍቀኛለች፣ ቤተሰቦቼ፣ ወንድሞቼ፣ ጓደኞቼ፣ ሀገሬ በአጠቃላይ ይናፍቀኛል። ውጭ ሀገር ወጥቼ ብዙ ቆይቼ አላውቅም። ለመጀመሪያ ጊዜ አንድ ወር ቆይቻለሁ አሜሪካ መጥቼና ትዕግስቴ እያለቀ ነው እንዴ።
ሌላ የት ሄደሃል? የት ሀገር ሄደሃል? ሌላ ከኢትዮጵያ ከአሜሪካ ውጭ?
አውሮፓ፣ አረብ ሀገር እንዴ እኔ አልጄሪያ አበሻ የሌለበት አልጄሪያ ሁሉ ሄጄ ዘፍኛለሁ።
ብዙ ቦታ ሄዷል።
ያማል ያ
አልጄሪያ ለማን የዘፈንከው?
ለማን የዘፈንከው?
ለአልጄሪያ እንዴ እኔ ሙዚቃ አይደለም ሌላ ነገር ነው እንደ እየሰራ ያለሁት እያልኩ ግራ እስኪገባኝ ድረስ ያ
የምር ነው እንዴ?
ወላይትኛ የዘፈንክ እንዲህ እንዲህ ነበር የሚደነሰው ማለት ነው።
እንዴ?
በእውነት ለአረቦች ሁሉ ሄጄ ዘፍኛለሁ። እና ሁሉም ቦታ እኔ ጓደኞቼ ሰሞኑን የት ነበር የቀረ ከዚህ በኋላ የት ማርስ ላይ ነው በቃ አስገ ጁፒተር book አድርጋል ይሉኛል። ሁሉም ቦታ ሄጃለሁ ማለት ነው።
አዎ ብዙ ቦታ ሄደሃል እና አሁን ልሄድ እችላለሁ እያልክ ነው እንጂ ካልሄድክ ግን አንድ ሶስት show ዎች ይጠብቀዋል።
አዎ አዎ
Okay፣ የኔ ጥያቄ ቅድም ልጠይቅ ያልኩት ምንድን ነው፣ ከዚህ በፊትም እኔና ሳይመን በተደጋጋሚ አውርተነዋል። ደቡብ በአጠቃላይ በጣም በርካታ የሙዚቃ ሀብቶች አላት።
በጣም
ዳንስ ብትል ዘፈኑ ራሱ ዜማዎቹ ምናምን ሁሉ የተለዩ ናቸው ከሌላው የሀገራችን ክልሎች በተለየ መልኩ ደቡብ የተለየ ሀብት አለ እና የደቡብ ሰው ሆኖ ከሌላ ሀገር ኮፒ ሲያደርጉ እናደዳለሁ።
አዎ አዎ እጅግ በጣም አዎ አዎ
ለምንድን ለመሰለ ራሱ ከኛ ነው መሰረቅ ያለበት።
በጣም
Especially ዳንሳችን ምናምን style ኣችን፣ አለባበስ ከደቡብ ብዙ ነገር እያለ ከሌላ ቦታ እየሰረቁ አንዳንዴ መስረቅ ስለ ኮፒ እያደረጉ ነው፣ መስረቅ ሳይሆን ኮፒ አድርገው እየሰሩ እንደውም በጣም የወቀስናቸው አርቲስቶችም አሉ።
አዎ አዎ እኛ ብዙ ነገር አለ።
እንደው ከሌ ከሌ ባንል አሁን እና አንተ በዚህ ዙሪያ በጣም ምን አስተያየት አለህ እንደ ደቡብ ድምፃዊ?
አዎ
እኔ የሚሰማኝ ይሰማል ወይ?
አዎ አይ አሁን ደቡብ ላይ የደቡብ የሙዚቃ ሪትም መብዛቱ የዳንስ አይነቱ ብዙ መሆኑ መለያየቱ ምክንያቱ ደቡብ ላይ ብዙ ብሔር ስላለ ነው።
እኮ
ብዙ ስላለ ሁሉም የየራሳቸው ቋንቋ፣ የየራሳቸው የሙዚቃ ዘይቤ፣ የየራሳቸው የዳንስ ስልት ምናምን አላቸው።
የራሱ
ለዛ ብዙ ነው። በትክክል ኢትዮጵያ ከአፍሪካ ሀገር አንዷ መሆኑንም እርግጠኛ የምትሆነው ደቡብ ስትሄድ ነው። በቃ በትክክል ከአፍሪካውያን ጋር የሚቀራረብ ነገር ያለው ደቡብ ውስጥ ነው።
ደቡብ ነው። ልክ ነው።
እና አሁን የደቡብን ስራ የሚሰራ ሁሉ የደቡብ ሰው አይደለም ሁሉም። ምክንያቱም የደቡብ ሙዚቃ ሪትሙ፣ ዳንሱ ደስ ስለሚል ትግሬ ሆኖ የሚዘፍን አለ፣ አማራ ሆኖ የሚዘፍን አለ። Specially የአዲስ አበባ ልጆች አሁን በብዛት የደቡብን ሙዚቃ እየዘፈኑ ነው።
ይዘፍናሉ
ስለዚህ እነዛ ዘፋኞች የደቡብ ዘፋኝ ሊባሉ አይችሉም የደቡብን ስለዘፈኑ።
አይባሉም።
Or እነሱ የሆነ ከአፍሪካ ሀገር የሆነ ነገር ኮፒ አድርገው ቢዘፍኑ የደቡብ ዘፋኝ ሊወቀስ አይችልም
ልክ ነው።
ደቡብን
አይወክሉም። Exactly።
ስለማይወክሉ። እና በዚህ ምክንያት
Short የሚሆኑትም ለዛ ነው። ምናልባት የባህሉን በጠንቅቀው አለማወቃቸው እንዳልከው አንዴ ትዝ ይለኛል 2000
አዎ በቃ ተጽፎላቸው ነው። ብዙ ማለት የደቡብ አርቲስትም ሆኖ
አዎ
ሁሉም የራሱ የሆነ የመጻፍና ዜማ የመድረስ ችሎታ ሙዚቀኛ ሁሉም አለው ማለት አይደለም። የደቡብ ልጅም ሆኖ ሰው ጽፎለት የሚዘፍን አለ።
አዎ ብዙዎች
ግን ታውቂዋለሽ፣ ልክ ካልሆነ ተጽፎ ተሰጥቶሽም ቢሆን የደቡብ ልጅ ከሆንሽ አይ ይሄ እኮ ልክ አይደለም ትያለሽ።
ታውቀዋለህ። Exactly.
ካልሆንሽ ግን ሁሉም ልክ ስለሚመስልሽ ወስደሽ ትያለሽ፣ ትዘፍኛለሽ።
ያምቡሌ ሲወጣ ትዝ ይላል። 2000 ዓመተ ምህረት ሚሊኒየም የወጣው የብርሃኑ ተዘራ ያምቡሌ ሲወጣ አስታውሳለሁ። ሁናንተ ሙሉ ነበር ሙዚቃውን ያቀናበረ እና ምናልባት ካልተሳሳትኩ most ዘፋኝ ያምቡሌ መዝፈን ይፈልግ ነበር። ያምቡሌ style ማለት ነው። ልክ እንደዛ ፋሽን የሆነና ሁሉም እየሄደ ያንን መዝፈን ይፈልጋል እና ልክ ነህ።
በቃ እንደዛ።
እስቲ እንግዲህ ያንተ ማህበረሰብ ያለበት ማህበረሰብ ምን አይነት አመለካከት ነው ያለው ለአንተ? እንዴት ነው የሚንከባከቡ ልበል? አሁን ከዚህ ከእውቅናውም ጋር መሬትስ አለ ወይ የሚለውን እሱንም አያይዘህ እንግዲህ እንዴት ነው ማህበረሰቡ ለአንተ ያለው አመለካከት?
መጀመሪያ መሬት ተሰጥቶታል ጠይቅ
የኔ ማህበረሰብ ስለሆነ ሳይሆን መላው የኢትዮጵያ ሕዝብ ማለት ጥሩ ነገር ይዘሽ ከመጣሽ የሚገባሽን የሚሰጥ ሕዝብ ነው።
ማለት ነው።
ኢትዮጵያዊ ልክ ያን ያህል ስታበላሽ እዛው ልክ አይደለህም ብሎ ቁጭ የሚያደርግ ሕዝብ ነው። እና በሰጠህ ልክ or ባመጣ ጥሩ በሰራ ልክ ጥሩ ነገር ታገኛለህና እኔ ኢትዮጵያ ውስጥ እኔ አካባቢ ላይ ካገኘሁት ክብር በላይ ሌሎች አካባቢ ላይ ሁሉ አጋጥሞኝ ያውቃልና ያው ይሄ ሙዚቃ የዓለም ቋንቋ ነው የሚለውን ነገር አንዳንዴ ለራሴ እመልሳለሁ። እና አሁን በትክክል እኔ ደቡብ ውስጥ የዘፈንኩኝ ወላይትኛና ጋሙኛ ነው። ያ ማለት ጋሞ ጎፋ ነው ጋሙኛ፣ ወላይትኛ ደግሞ የወላይታ ዞን ነው። ለ10 ዓመት ያህል ሐዋሳ ነው የኖርኩኝ። ስለዚህ እነዚህ አካባቢዎች ላይ ለእኔ ያለው ነገር ያስፈራል። Specially ወላይታና አርባ ምንጭ ላይ፣ ጋሞ ጎፋ ላይ እኔ ቪዲዮዎች አሉኝ። አሁን በቅርብ የሰራሁት ቪዲዮ ላይ ራሱ ኑደሬ ጋሞ ጎፋ ድሮ የነበረ ዜማ ነው።
አዎ
አብሌ ጬዶ ይባላል ሰውየው፣ በህይወት የለም።
እሺ፣
በጣም ጎበዝ የጋሞ ጎፋ ድምፃዊ ነበር እና ከሱ ስራዎች በጣም ተወዳጅ የነበረውን ኑደሬ ጋሞ ጎፋን የራሴን ግጥምና ዜማ ጨምሬ አሪፍ አድርጌ እንደገና ሰርቼ የእሱም ቪዲዮ በቅርብ ነው የሰራውኝና እዛ ቪዲዮ ላይ ልክ መጨረሻ አካባቢ ላይ ተማሪ ተገልብጦ ወጥቶ እኔን ለመያዝ፣ እኔን ለመንካት፣ እኔን ሰላም ለማለት እስከነ ደብተራቸው ሲተራመሱ ሲወድቁ ጎማ ውስጥ ሁሉ የሚገባ ምናምን አለ። እና ይሄ በ Photoshop editing ምናምን አይደለም፣ እውነተኛ ሰው ሲያደርግ የተቀረጸ ቪዲዮ ነው። እና እጅግ በጣም ይወዱኛል፣ ያከብሩኛል። እጅግ በጣም
ከዚህ ጋር አንድ እንድትመልስልኝ ፈልገው እንዲህ የሚያከብር የሚወድህ ያደግክበት ማህበረሰብ አለ። መላው ኢትዮጵያ ሕዝብ እንወድሃለን ሁላችንም። ምክንያቱም talented ልጅ ነህ፣ በጣም ጎበዝ ነህ፣ ተወዳጅ ነገር ነው የምትሰራው። ቅድም ቲጂ እንደገለጸችው እኔም መጀመሪያ ላይ mic ኡን ዘለሉ ያልኩት ለማጋነን ብቻ ሳይሆን መድረክ ለመሙላት ካለ የመድረክ እንቅስቃሴዎች ጋር ለማናገር ነው።
በጣም ጎበዝ ነው።
ጎበዝ ነህ ነው። እንዲህ የሚወድህና የሚያከብርህ እንግዲህ ደቡብ green ነው፣ አረንጓዴ ነው፣ ሁሉ ነገር የተሟላ ነው።
እጅግ በጣም እጅግ በጣም።
ግን ደግሞ ብዙ የሚያስፈልጋቸው አይነት ነገር አለ። ለዚህ ማህበረሰብ የሆነ ነገር አለ ወይስ ላረግ አስባለሁ የምትለው ነገር አለ? ለዛ ለተወለድክበት አካባቢ ላሉ ሰዎች
እኔ አሁን ባለኝ አቅም ምንድን ነው ማድረግ የምችለው? ደቡብ ለም ነች፣ ደቡብ ውብ ነች፣ ደቡብ እንግዳ ተቀባይ ነች እያልኩ የደቡብን መልካም ነገር ላወራ እችላለሁ በስራዬ በሙያዬ እንጂ ካፒታል ኖሮኝ invest ማድረግ አልችልም። Or ሌላ ሌላ ነገር በገንዘብ or በሌላ ነገር ድጋፍ የማድረግ አቅም ላይ ገና አልደረስኩም። ማድረግ የምችለው ግን አካባቢዬን promote ማድረግ፣ አቅም ያላቸው ሄደው invest እንዲያደርጉ ያለ
Promote በማድረግ
ያ ከገንዘብ በላይ ነው።
ይሄን ማድረግ እችላለሁ። ያው ምንም የለም ተብሎ እጅ እግር አጣጥፈህ ቁጭ አትልም። በአቅሜ ደግሞ
አዎ ትችላለህ።
ያ ነው ከኪስህ ከምታወጣው በላይ በደንብ
More
አዎ
promote ስታደርገው ሰዎች መጥተው ትምህርት ቤቶች የመስራት ባለሀብቶች የሚደረጉ ያ ነው ለማለት ነው ያልኩት።
እሱ ትልቁ ነገር እሱ ነው። Normally ሂደህም ከማድረጉ ባሻገር እስኪ የተለያዩ መድረኮች ሰርተሃል። መድረክ ላይ ሳይመን እንዳለ በጣም እንቅስቃሴ ሰፊ ነው። አንተ እንደው አዎ እንደው ምንም እንደው የሆነ ነገር አጋጥሞ አያውቅም?
የምፈራገጣት ነገር አለች።
እንደው በተለይ በምትደንስበት ወቅት ምንም የገጠመ ነገር የለም?
ለምሳሌ
Maybe መውደቅ or something እንደሱ አይነት ነገር ብቻ መድረክ ላይ እስኪ የገጠመ ነገር ካለ ኢትዮጵያም ሊሆን ይችላል፣ እዚህም ሊሆን ይችላል።
ወድቄ አላቅም። ወድቄ አላቅም ማለት ያው ትንሽ ያለኝ የሰውነት አቋሜ
Flexible ነው።
ምንም አልችልም ማለት ምንም በጣም ኃይለኛ ስፖርተኛ ምናምን ነው የምመስለው። ሰውነቴ አሪፍ ነው።
አዎ
አዎ
ስፖርተኛ ስለሆንኩ ሳይሆን ደቡብ ውስጥ የምትበላውም የምትጠጣውም እያንዳንዱ የህይወት እንቅስቃሴ ሰውነትህን አሪፍ።
አዎ
ጂም በለው በቃ።
አዎ፣ መንገድም እንደዚህ ለጥ ያለ መንገድ ላይሆን ይችላል የምትሄደው፣ ትወርዳለህ፣ ትወጣለህ እና ከምትበላውም ነገር ጀምሮ አሁን ትንሽ fat
አዎ። Fat is coming. Fat is coming.
እና እንጂ በዚህ ምክንያት ምንም መድረክ ላይ አጋጥሞኝ አያውቅም፣ ወድቄ አላውቅም።
አጋጥሞ
ግን ምን ሆኖብኝ ያውቃል መሰለሽ፣ ገና ወደ ሙዚቃው ዓለም የመጣው ሰሞን ነው። ዴንዳሾን እየዘፈንኩ ጋምቤላ ላይ ነው። በቃ ምንም አላውቀውም ስሜቴና ህዝብ ጋር አንድ ላይ እየተፈራገጥን የሆነ ጨርቅ ሱሪ ነበር የለበስኩት።
እሺ።
ከዚች ጀምራ እስከዚህ ተተረተረች። አላቅምና ስሜት ውስጥ ሆኜ እዚህ አካባቢ ይበርደኛል። እቺ ነገር ምን ሾፕ ሲል እግሬን አየር ላይ ልክ እንዳላበው ሰው ጃኬቴን አለቅ አድርጌ ወገብ ላይ ጀመርኩና ያየ አይቷል፣ ያላየም መጨረሻ ላይ ወደ ጎን ነው የገባሁት።
አሰርከው
ወደ ጎን ለህዝቡ ይሄ part
እንዳይታይ።
ከልዬ ወደ ጎን እንደዚህ እና እሱን ብቻ ነው ማስታወሰው።
የሚገርም አጋጣሚ ነው።
ሌላ ነገር
አስጌ እየታየ ነው ይባላል። እንግዲህ እዚህ ቨርጂኒያ የሰራው ኮንሰርት ላይ ነው መሰለኝ በጣም በዛ ያሉ ሰዎች ተከበ ነበረ። እና እንዴት ነው እየዘፈነም እየመረጠ ነው ይባላል። ከዚህ ይዘህ የመሄድን ሀሳብ አለ ወይስ እንዴት ነው? እጮኛ ቢጤ
ምን
ምን
ምን አብራራው
ምን
እጮኛ ከአሜሪካ እንዴት ነው ዲያስፖራ citizen ልጅ
እጩ ሆኜ መጀመሪያ
እጭ
እጮኛ
ይሄ ልጅ አየሽ አይደል? አማርኛ ይከብደኛል ቅኔ
እዚህ መጥቼ መጀመሪያ እጩ መሆን አለብህ። አየህ እጮኛ አሪፍ ነው።
ዝም ብዬ እያየሁ ነው እያልክ ነው።
ሰው ብቻውን ይሆን ዘንድ መልካም አይደለም ተብሎ ተጽፏልና ለማን ብዬ ብቻ ለካ ገና ነኝ። እሺ እና አዎ አይ በእውነት ምን ብዬ ምን አማርኛ ልዘፍን ነው እና thank you ማለት ወንድ ከሴት በላይ ለኛ ክብር ያለው ወንድ or አድናቆቱን ከሴት በላይ ሊያደንቀን የሚችል ወንድ አለ፣ ግን እንደ ሴቶች መጥቶ አይገልጽልህም ወንድ።
ገና መንገድ ላይ ነው ይቆይ ነው እንያዘው።
ስሜታቸውን የመግለጽ ሁኔታ ልክ ነው።
አዎ ግን
አሁን እኔን ራሱ አታየኝም። ሶስቴ እኮ ነው ያደነኩክ። እሱ አንዴ ነው ያደነቀ።
እሱ ብቻ ሳይሆን አይ እንደው መድረክ ላይ እየዘፈንክ በብዛት ሴቶቹ ናቸው ከበው ያየ ነው።
አዎ ልክ ነው። ሴት
ወንድ እየፈለገም ያዝ አድርጎ ምናምንና ግን ደስ ይለናል።
ያዝ ያደርጋል ስሜቱ ልክ ነው።
አንተ ሰርተህ ለፍተህ ውይ ጥሩ ነው የሰራኸው ሰው ሲል ደስ ሞራ ወኔ ነው ይሆናል፣ አሪፍ ነው። እና በዚህ በዚህ ሴቶችን
እናደንቃለን። በል
እናመሰግናለን። ወንዶችንም አይደለማ እንደ ልታጣላይ ነው እና ስሜታቸውን ነፃ ሆነው ስለሚገልጹ መድረክ ላይ ካንተ እኩል ያው የሰጠኸውን ሲመልሱልህ ምናምን አሪፍ ነው።
አዎ ሲደንሱ
ለማንኛውም አሪፍ ጊዜ ነው እያሳለፍን ያለነው አስጌ። ከመጨረሳችን በፊት ግን አስጌ ማመስገን የምትፈልገው እዚህ ከነበረ ቆይታ ከሀገር ቤት ከሙያ ምናምን እድል አጠቃላይ እንስጥክ። ማመስገን የምትፈልገውን ሰው
ከፈለክ በግጥም ከፈለክ በዘፈን በፈለከው በቃ መድረኩ ያንተ።
በዘፈን ከፈለግ
አዎ አየሽ፣ ምስጋና በጣም ሰው ብዙ ሰው ምስጋና ስለሚገባው አንዳንዴ ወይ ዝርዝር መጻፍ ነበረብኝ እንዴት ትላለህ።
ያስረሳል።
ምክንያቱም ምስጋና እየተገባው ሳታመሰግን ያለፍከው ሰው ካለ ትንሽ
ቅር ይለዋል።
ቅር ይለዋልና በመጀመሪያ ሁላችሁም ምስጋና ይገባችኋል እንደዚህ ብለህ ትጀምራለህ። ምክንያቱም እዚህ እንድመጣ በመጀመሪያ ደረጃ አስቦ process የጀመረው ዋሲ ሲያትል ነው። በእውነት አላመሰግን አላልፍም።
አዎ
ሲያትል ያለው okay።
ዋሲ ሲያትል እና ባሮ ስፖርት ክለብ ሲያትል ያለ ስፖርት ፌዴሬሽን ምናምን ነው። እነሱን ለእኔ ደብዳቤ እንዲጽፉልኝ ጠይቋቸው እነሱ ደብዳቤ ጽፈውልኝ እነሱንም ባሮ ስፖርት ክለብ በዚህ አጋጣሚ እነሱንም ማመስገን ፈልጋለሁ። ደብዳቤ ጻፉልኝ እነሱ ናቸው።
Okay.
በዋሲ በኩል ሆኖ እያንዳንዷን process ራሴ አድርጌ የሚገባውን የኮቴ የምናምን የሚከፈለውን ሁሉ ከኪሴ ከፍዬ በራሴ ወጪ ነው የመጣሁት። ትኬት ግን cover ያደረገልኝ ምነው ሸዋ ነው።
Okay.
እንደገናም ዲሲ ላይ ትልቁን show ያሰራኝ ምነው ሸዋ ነው ከሶል ኪቦርድ ጋር በመሆን ጆሊስ ባር፣ እነሱንም እጅግ በጣም thank you ማለት ፈልጋለሁ።
እህ አዎ።
እግዚአብሔር ያክብርልኝ። ምነው ሸዋ ሶሎ ኪቦርድ take care ያደርጉኛሉ። አሁን ያረፍኩበት ቦታ ያሉ ጓደኞቼ እነ ደሬ፣
እህ
ላስቱ
ላስቱ፣ ሲስ፣ ጆሲ፣ ጋሽ ጣሰው፣ አብርሃም ማሩ ትልቅ ክብር አለኝ።
okay. አብርሃም።
እግዚአብሔር ያክብርልኝ። ናዝሬት ኃይለ ማርያም፣ ውይ ብዙ ናቸው።
እህ
ታሬ ጓደኛዬ በእውነት ምስጋና ይገባቸዋል። Check አድርገውኛል። እንዴት ነህ? በቅርብ የሚከታተሉት እነሱ ናቸው።
አዎ።
ሲደብረኝም ስርበኝም አንድ ይዘው የሚወጡ እነሱ ናቸው እና ኦክላንድ ላይም ያሉት እነ ጃምቦ፣ እነ ቾምቤ፣ እነ ማይኮ፣ እነ ማይኒገ
ከተማ
ማን?
ያ ያውቀዋል። በእውነት ሁላችሁንም ስም ዝርዝር ውስጥ ያልተካተታችሁ አውቄ ነው የተዋውኳችሁ። በጣም ነው እናንተን ነው በጣም ማመስገን የምፈልገው እና እግዚአብሔር ስጥልኝ ማለት እፈልጋለሁ።
እንደውም አስጌ በጣም አንተ እዚህ ሆነ በጣም በርካታ ዘፋኞች ስለ ዶክተር አብይ ያልዘፈነ የለምና ያመለጠ ሁሉ ነው የመሰለኝ። ግን I think ዘፍነሃል።
ዘፍኛል ዘፍኛል፣ እንደውም ቀድሜያቸዋለሁ።
አዎ
ክሊፕ ነው በደንብ ያልሰራው።
ቀድመህ እንዴ ከመምጣት በፊት ነው የዘፈንከው።
ምክንያቱም እኔ ከመጣሁ በኋላ ነው እዛ everything እሳት የሆነው፣ ሁሉም ነገር መደመሩ ምኑ በቃ እንደዚህ መነጋገሪያ የሆነው እኔ ከመጣሁ በኋላ ነው።
ቀድመሃል። አዎ አዎ
ግን እኔ ገና ለገና ይሄ ስሜቱ አሪፍ ነው በሚል specially ደቡብ ላይ ውይ በዚህ አጋጣሚ ያው የመጨረሻ መልእክቴም ቢሆን ደስ ይለኛል።
ታይቶ ነበር already። አይ ነው። እሺ።
ሙዚቃዬ ይቅር ይበለን ነው። ያው ምናልባትም አማርኛ ቢሆን እርግጠኛ ነኝ ሁሉም ሊለው የሚችለው ዘፈን ነው። ግን ይቅር በለን በቃ ተሳስተናል የሚል ነው። Specially ደቡብ ውስጥ በተፈጠረው በጋሞ፣ በወላይታ፣ በሲዳማ ያለው ነገር ሁሉ በጣም እጅግ በጣም ልክ አይደለም። ህዝቡ ከህዝቡ ጋር ሰላም ነው። ግን ይህንን ግጭት ይህንን መገዳደል የሚፈጥሩ ሰዎች አሉ።
አሉ በሚገባ።
እነሱን እየሰማን እኛ ህዝቦች ሰው እንዴት ወንድም ወንድሙን ይገላል? ወንድም ወንድሙን እንዴት ያቃጥላል? ሊቢያ ላይ ሰው ሀገር ነው፣ አረመኔ ናቸው። ኢትዮጵያዊነት ለነሱ ምንም ነው። ቢያርዱሽ ችግር የለውም። ደቡብ አፍሪካ ላይ ማንም ጎማ አንገት ላይ አድርገው ቢያቃጥል በቃ ደቡብ አፍሪካዊ ነው፣ ኢትዮጵያዊ አይደለም። ምንም ርህራሄ ላይሰማው ይችላል። ኢትዮጵያ ውስጥ
ያውም ደቡብ በደግነት የሚታወቅ ክልል ውስጥ።
እጅግ በጣም ነው የሚያመውና እግዚአብሔር ሆይ ይቅር በለን የሚል ዘፈን ነው የለቀኩት። ያው ቪዲዮ ለመስራት ጊዜ ስላልነበረኝ በፎቶ ተደርገው ምነው ሸዋ ቲዩብ ላይ አርባ ምንጭ ኤፒሶዶ የሚል ዘፈን
Okay. አዎ
ለቅቅ ያለው። በመጨረሻም አሁን ይህን ለእግዚአብሔር ሀደራ መስጠት ነው። አንድ ከሰው አቅም በላይ የሆነ ነገር ነው እየሆነ ያለው ኢትዮጵያ ውስጥ። ደስታችን ልክ እንደ ኢትዮጵያ መብራት ኃይል ሆኗል። ቦግ ይልና በቃ ስትል ጥፍት ይላል ደስታችን ማለት ነው። ልክ በቃ ተደምረናል፣ ህዝቡ ከአብይ ጎን ነው፣ አሁን አብይ ያመጣው ነገር የለውጥ ሐዋርያ ሆኗል። ስትደሰት በዚህ በኩል ሲዳማ ላይ ሰው ታረደ ተገደለ ይባላል። እንደገና ታዝናለ። አሁንም ያንን ነገር ደግሞ በቃ አንሰማም አውቀው ይሄ የቀን ጅቦች ናቸው እንደዚህ የሚያደርጉ ተብሎ አሁንም ተደምረን ሌላ መንፈስ ይዘን ስትል ቤንሻንጉል ጉሙዝ ላይ ሰው ይሞታል ምናምን። ደስታችን ይመጣል ይሄዳል።
ያው
በቃ አብይ ዲያስፖራውን ደግሞ ሊያነጋግር ነው ከታማኝ በየነ ጋር ምናምን ሲተቃቀፉ ያለው ስሜት፣ ያንን ቪዲዮ አይተው ያላለቀሰ የለም። እኔ አልቅሻለሁ። በዛ ስሜት ውስጥ ደግሞ እያለሽ እንግዲህ በጣም አሳዛኝ ሞት ነው የኢንጂነር ስመኘው ሞት፣ እጅግ በጣም ያማል።
ኢንጂነር ስመኘው በጣም
እጅግ በጣም you see ደስታችን በቃ ይመጣና ጥፍጣው እና ምንድን ነው ፌስቡክ ላይ ያየሁት ምንድን ነው የማብሪያና ማጥፊያ ሱቅ ሊገዛ ሄደ ነው ስዊቿን፣ እስቲ ማብሪያና ማጥፊያ ስጠኝ ስላል 12 ብር ይለዋል።
On off ነው።
ማጥፋቱንስ መብራት ኃይል ያጠፋዋል፣ ማብሪያውን በ6 ብር ሽጥልኝ የሚል አይቻለሁና ደስታችን በእውነት በቃ ብልጭ ድርግም ሆኗልና አሁን ደግሞ በዚህ በጾም ወቅት ጅጅጋ ላይ ያለው ነገር ደግሞ ሌላ ታሪክ ነው። ሌላ ታሪክ፣ ሌላ ታሪክ ማለት በቃ ይሄ አሁን ከሰው አቅም በላይ የሆነ ሲመጣ ያለው አማራጭ፣ ብቸኛው አማራጫችን ሁሉም ኢትዮጵያዊ እጁን ወደ እግዚአብሔር መዘርጋት አለበት ባይ ነኝ።
በጣም ግድ ነው፣ ግድ ነው።
እግዚአብሔር መልካሙን ዘመን፣ የእውነት የምንደመርበትን ዘመን ያምጣልን ማለት እፈልጋለሁ። እግዚአብሔር አምላክ ኢትዮጵያን ይባርካል።
አሜን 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 ብለናል።
አሜን አሜን። አስጌ አሪፍ አሪፍ መልእክትን ያስተላለፍከው።
በጣም እናመሰግናለን። በጣም አሪፍ ጨዋታ ነው ያደረግነው አስጌ። እንግዲህ አልበምን ስራ፣ አሪፍ
እግዚአብሔር ይመስገን።
አዎ
አሪፍ ነገሮችን እንስማ። ከዛ በኋላ ደግሞ ተመልሰህ ትመጣለህ፣
ተመልሰህም ና።
እሺ
እንጫወታለን። እግዚአብሔር ያክብርልን ስለመጣልን።
thank you
በጣም
Thank you.
እናንተ እኔም
እናመሰግናለን አስጌ።
Thank you.
ማን አየው ይሄን በእውነት እግዚአብሔር ይስጥልኝ።
አስጌ ደንዳሾ I think ጥሩ ነው ያልኩት ሳይመን
ጥሩ ብለሽዋል። ግን አስጌ ዴንዳሾ ቤት ይጂ ዴንዳሾ።
ደንዳሾ ፈረንጅ ሆንኩኝ እኮ። ለማንኛውም አሪፍ ደስ የሚል ዝግጅት ነበር።
አስጌ በጣም ተጫዋች ነው። በጣም ደስ የሚለው ደግሞ ሰዓት ቢበቃን ስቱዲዮ ውስጥ መጥቶ አንዳንድ የሰራቸው ነገሮች አሉ። እኔ እንደውም ኢንስታግራም ላይ post አድርጌው ነበረ። ሰዓት ካለን እንግዲህ editor ኣችን ሊያሳያችሁ ይችላል። በጣም ጥሩ ጨዋታ ነው ያደረግነው። በጣም ቆንጆ ጨዋታ ነው የተጫወትነው።
አሪፍ ጨዋታ ነበረ። በጣም እናመሰግናለን ተመልካቾቻችን፣ እናንተም አብራችሁን ስለቆያችሁ። እንግዲህ በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እንጠብቃችኋለን። እንሰናበታለን።
የቀረን ስንብት ነው። ሰላም ሁኑልን። እግዚአብሔር ሀገራችንን ሰላም ያርግልን ነው የምንለው።
አሜን።
ሰላም ሁኑልን።
ደህና ሁኑ።